መስፍን ገባን። ያ ስምንተኛ በ computer science BSc ውን የመጀመሪያ ዲግሪውን ሰርቷል። በ mobile computing ላይ ጥልቅ ጥናት አጥንቷል። One Laptop Per Child በሚለው MIT አሜሪካ ላይ ቦስተን ላይ ጥልቅ ምርምር ሰርቷል። 12 ዓመት ቴክኖሎጂ ላይ የሰራ፣ ስለ 3D printer፣ ስለ nano technology ገራሚ ብቃት ያለው፣ አሜሪካ አገልግሎ አሁን ኢትዮጵያን ለማገልገል የመጣው፣ አንድሮሜዳ ላይ የቀረበው ተመራማሪ ሚካኤል ግርማ አይቼዋለሁ። እሺ፣ ሚኪ እስክትመጣ ዘጠነኛ በጣም ወደው ሰው ነው። በጋዜጠኝነት በሕግ ዲግሪውን ይዟል። 6 ዓመት የስራ ልምድ አለው። በታሪክ፣ በባህል፣ በሀገር በቀል አስተዳደር፣ የሕግ የፍትህ እውቀቶች 14 መጻሕፍትን ጽፏል። በተለይ ስርዓተ ትምህርታችን ላይ ሰፊ ገለጻን አንድሮሜዳ ላይ አቅርበዋል። እሱ ማን ነው? አቶ አብዱልፈታ አብደላ። አብዱልፈታ በጣም ድንቅ ኢትዮጵያዊ፣ ታላቅ ሰው፣ በእውነት ታላቅ ኢትዮጵያዊ አቶ አብዱልፈታ ደማቅ አቀባበል አቅርብ። በእውነት እዛ ጋ አይቻቸዋለሁ። እጅግ አስገራሚ ድምፅ አላቸው። ድምፃዊ ማኖት ወደዚህ ቀረብ። እዛ ጋ እዛችሁ ነው። አዎ፣ ልዩ የበዓል ዝግጅት ላይ በተለይ በዓላት ሲያጋጥሙን ድምፃቸውን ስንሰማ ሕሊናችን ወደ ሰማያት ይመሰጥ ነበረ። 13 ዓመት በላይ ዜማን አስተምረዋል። ታላቁ አባት ሊቀ ጠበብት ሰሎሞን የበዓል ድምቀታችን ይዛቸዋቸው ነው በክብር። መልካም። 11ኛ እየመጡ ነው። መልካም ድምፅ፣ ለየት ያለ ድምፅ አላቸው። ኮምፒውተር edit ያላደረገው ነው። Original ነው። በጣም እንወዳቸዋለን። ድምፅ የምትፈልጉ እሳቸው ጋር ያሰለጥናሉ። አይ፣ 11ኛ በጣም ታላቅ ሰው ልጠራ ነው። ከሰባት በላይ አስደናቂ መጻሕፍትን ጽፈዋል። ርዕሰ መምህር ናቸው። 25 ዓመት ሙሉ ኢትዮጵያን በነፃ አገልግለዋል። እሁድ ፕሮግራም የምታውቋቸው ታላቅ እውቀት ያላቸው ሰው ነው የምጋብዘው። ስለ እጽዋት ያላቸው እውቀት እጅግ ይገርማል። ዓይን የሚያበራ እጽዋት አውቃለሁ ብለዋል። ዓይናችን መብራት ይፈልጋል። ሌሊት በጣም መብረቅ ስለማይመታቸው ዛፎች ሲተነትኑ እጅግ ገርመውናል። ተወዳጁ ጋዜጠኛ መምህር ካህሳይ ገብረ እግዚአብሔር፣ መምህር ካህሳይ አንጋፋው አንጋፋው። መምህር ካህሳይ በጣም የምናከብራቸው ድንቅ ኢትዮጵያዊ፣ ድንቅ አዋቂ። ከእርሶ ልቀበል ይገባኝ ነበር፣ ግን አቀብለሃል። በጣም እናመሰግናለን። አሁን በአጠገባችን የሌሉ ሁለት ሰዎችን እጠራለሁ፣ እናከብራቸዋለን ባሉበት። እውቀቱን የሰጠን ነገር ግን ያልመጣው ተመራማሪ ዶክተር ጌታቸው መኮንን ባለበት ይድረስ፣ ሳውዝ አፍሪካ ነው። በጤና ምክንያት እዚህ አልተገኙም፣ እናከብራቸዋለን። መጋቢ አእላፍ መክብብ አጥናው ናቸው፣ ባሉበት ይድረሳቸው። ባህር ማዶ በመሄዳቸው አጠገባችን አልተገኙም። አንድሮሜዳ ላይ ቀርበው እውቀታቸውን ሰጥተውናል። መጋቢ ሐዲስ እሸቱ አለማየሁ። 15ኛው ተመራማሪ ነው። ትንሽ ያስፈራል። ምርምር ሲሰራ የቤተሰቡን ቤት ሶስት ጊዜ አቃጥሎታል። 16 ማሽኖችን ሰርቷል። በፋሬስ Aerospace Robotics International Institution መስራችና ፕሬዝዳንት ነው። ናሳ ባዘጋጀው Rover Challenge ኢትዮጵያን ወክሎ የሄደ፣ አንድሮሜዳ ላይ እውቀቱን ያካፈለን ድንቁ ተመራማሪ፣ የቤተሰቦቹን ቤት ቢያቃጥልም መልሶ የሰራው ተመራማሪ ኤልያስ ይርዳው በጣም እንወደው። ያ ወደ ሴቶች ሊሄድ ነው። ባህር ዳር ዩኒቨርሲቲ በ pedagogical science እና በጂኦግራፊ የመጀመሪያ ዲግሪዋን ሰራች። ከዚያም አሜሪካ ለድህረ ምረቃ ትምህርት በመሄድ ማስተርሷን በ educational psychology ሰራች። በመቀጠል PhD ዋን በስርዓተ ትምህርት ከ University of Northern Iowa እና University of Cincinnati ሰራች። 2007 ኢትዮጵያ በመምጣት ባህር ዳር ዩኒቨርሲቲ ገብታ እውቀቷን ለወገኖቿ ታካፍላለች። ሰር ቶማስ ሙር ኢትዮጵያ በሚል ርዕስ የጻፈውን መጽሐፍ ወደ አማርኛ ተርጉማለች። እሷ ማናት? ዶክተር መስከረም ለቺሳ፣ ድንቅ ኢትዮጵያዊት፣ ድንቅ ኢትዮጵያዊት፣ ይገባታል በእውነት ታላቅ ኢትዮጵያዊት። ዶክተር መስከረም ለሴቶች ሁሉ አርአያ የምትሆን ድንቅ ሴት፣ በጣም እናከብራለን። 17ኛ medical doctor ነው። አስገራሚ የቀደምት ኢትዮጵያውያን እውቀት አቅርቧል። የተለያዩ መጻሕፍትን በውጭ ቋንቋና በአማርኛ አሳትመዋል። ኢትዮጵ የሚል ድንቅ አስገራሚ ታሪካዊ ልቦለድን ጽፏል። የምንወደው ወንድማችን ዶክተር ኤልያስ ገብሩ። ዶክተር ኤልያስ፣ wow፣ ዶክተር ኤልያስ እናመሰግናለን። በሚቀጥለው ሳምንት ይቀርባል። ይኑር አይኑር አላቅም። 13 ዓመቱ ነው። በ13 ዓመቱ አራት መጻሕፍትን ጽፏል። በ13 ዓመቱ አንዱ ልብ ወለድ ነው። ረጅም ልብ ወለድ ነው። ገና አላለቀም። 75 ገጾች ደርሷል። አንዱ መጽሐፉ በኒውክለር ላይ ነው። ሁለቱ በስነ ፈለክ ላይ ነው። አንዱ በሳይንቲስቶች ላይ ነው። የሚቀጥለው ሳምንት አንድሮሜዳ ላይ እንግዳ ሆኖ ቀርቦ ኢትዮጵያውያንን ያስደምማል። የአራት መጻሕፍት ደራሲ የ13 ዓመቱ ሕፃን ዲሜጥሮስ ዘሪሁን አለ። ዲሜጥሮስ፣ ዲሜጥሮስ ታግቶ እንዳይሆን ብቻ ወደ ሌላ ሀገር። ሕፃን ዲሜጥሮስ፣ አዎ፣ እንግዲህ እየመጣ ነው፣ እየመጣ ነው። አዎ፣ ደማቅ ደማቅ አራት መጻሕፍት በ13 ዓመቱ፣ በ13 ዓመቱ። ና ና፣ አይደለም፣ ቆይ ቆይ፣ ይምጣ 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 ይምጣ፣ ገና ነው ገና ነው። በ13 ዓመቱ አራት መጻሕፍት የደረሰው ድንቅ ኢትዮጵያዊ የኒውክለር ሳይንቲስት እናከብረሃለን። ተቀበል እዚህ። Wow። 19ኛ ወደፊት በአንድሮሜዳ ላይ ይቀርባል። የታለች ሽልማቷ? አነስ ያለች ነገር አዘጋጅቼ ነበር። Icon የምትመስል ትምጣ። የ6 ዓመት ሕፃን ነው። ወንድሙ በጣም ጎበዝ ነው። እርሱም እንደ ወንድሙ ለመሆን ተግቶ ያጠናል። ይህን ሕፃን የሚሸልመው ጆሴፍ ገብሬ ከአሜሪካ መጥ የት አለ ጆሲ? በጣም ና ሸልምልን ዮሴፍ ገብሬ። አረብኛ አቀላጥፎ ይናገራል። ማን ይሆን? የሕፃን ሮቤል በአምላክ ወንድም ዳግም በአምላክ። ቆይ ቆይ ቆይ፣ በኋላ ነው። ዳግም ጠፋህ እንዴ? የ6 ዓመት ሕፃን ነው። በጭብጨባ ተቀበሉልን። ዳግም ዳግም።
አዝላችሁም ቢሆን አሳልፉት እየተቀባበላችሁ። መንገድ ስጡ፣ መንገድ ስጡ። የ6 ዓመት ሕፃን ነው። አረብኛውን ሲናገረው ተአምር ነው። ሮቤልን ሳይበልጠው እንደማይቀር ተስፋ አደርጋለሁ። ዳግም የት አለ? ሮቤል ወንድምህ ተወስዷል። ሩጥ ፈልግ። እስኪመጣልን ልዩ ተሸላሚዎቻችንን ከማስተዋወቃችን በፊት፣ እየመጣ ነው። ከማስተዋወቃችን በፊት ለስፖንሰሮቻችን ሽልማትን የሚሰጡልን በዚሁ ጨርሰን ወደ አራቱ በጣም ደማቅ ተሸላሚዎች ፕሮግራም እንሂድ። ልዩ ተሸላሚዎች አይሻልም? መልካም፣ እሺ። ይህንን መጀመሪያ ታላቅ የምስክር ወረቀታችንን የምንሰጠው መጣ። አው ታፍኗል አሉ። እስቲ ይመጣል። በእውነት ስፖንሰር ያደረገንን እናቀርባለን፣ ችግር የለም። ዳሽን ባንክ በጣም አክብሩልን። በጣም ኢትዮጵያውያን ናችሁ። ሁለተኛ ለእናንተ ሁሉ ንጹህ ውሃውን የሰጠን አኳ አዲስ፣ አኳ አዲስ። ይህም ማስታወቂያ የሰራልን የምንወደው ወንድማችን፣ በተለይ ደግሞ አጠቃላይ እንደ team ማርክ አድቨርት ተወካይ ካለ መጥቶ ይቀበላል። ማርቆስ። ሌላው አስተናባሪዎች ናቸው አሉ፣ ቅርብ ካሉ መልካም። አንድሮሜዳ ላይ host ይሰራሉ። በጣም ቆንጆዎች ናቸው። እነሱ ከቀረቡ በኋላ ብዙ የስልክ ጥሪ ደረሰኝ፣ አድራሻቸውን ስጠኝ የሚል፣ አልሰጥም ብያለሁ። ሜለና ገብረ ጊዮርጊስ፣ ሜለና ገብረ ጊዮርጊስ። ጆሲ እንዲቀጠሩ አድርግ። እሺ፣ በጣም ውዶች ናቸው። ሩት መንግስታብ በጣም እናከብራታለን። ቆይ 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 ቆይ፣ አሁን የሚሸለመው ተወዳጁ፣ በእውነት ይህን እድል የከፈተልን፣ እውቀታችንን በአንድሮሜዳ ላይ እንድናቀርብ ያመቻቸልን፣ ከበስተኋላ የሚገኘው በአንድ ድምፅ ማን ነው? ጆሲ፣ ጆሲ ዮሴፍ ገብሬ እናመሰግናለን። ዶክተር ዘበነ ይሰጡታል የክብር ሽልማታችን። እግዚአብሔር ያክብርልን ጆሲ፣ በጣም ነው የምንወድህ። የህፃን ሮቤል በአምላክ ወንድም የ6 ዓመቱ በጣም የምንወደው አይከን ይከፈት።
አመሰግናለሁ። ከልቤ ነው የማመሰግናችሁ።
አሁን ደማቅ ወደ ሆነው የሽልማት መርሃ ግብር እንሄዳለን። አራቱን ከዋክብት መርጠናል። እነዚህ ከዋክብት ታላላቆች ናቸው። ወርቃማው ዙፋን እዛ ጋ ይምጣ፣ እዚህ ጋ ይቀመጥ፣ መቀመጥ ያለባቸው ናቸው። በእውነት እነዚህን ተሸላሚዎች ምን እንደምንል አልናቅም። ፌስቡክ ላይ ካስተዋወቅን በኋላ አራቱን መርጣችኋል። የመጀመሪያው የ12 ዓመት ህፃን ነው። E is equal to mc squared ን ሲተነትን፣ quantum physics ን ሲያቀርብ፣ ስለ dark matter ሲያቀርብ፣ ስለ black hole ሲያቀርብ፣ ስለ large magnetic cloud ሲያቀርብ፣ ስለ Algol the demon star ሲያቀርብ፣ ስለ supernova ሲያቀርብ እጃችንን አፋችንን ላይ አስጭኖናል። የድሬዳዋው የ12 ዓመት ተመራማሪ፣ የወደፊቱ አልበርት አንስታይን ዳግማዊ ዳዊት፣ ዳግማዊ ዳዊት ኮከብ ተሸላሚ፣ ኮከብ ተሸላሚ፣ አጅቡት፣ አጅቡት፣ ይገባዋል። ይከፈት ሽልማቱ፣ ይከፈት፣ ይከፈት፣ ይከፈት። ና ና ና ና፣ አትሂድ፣ ክፈተው፣ ይከፈት፣ ይከፈት። በእውነት የወደፊቷ የኢትዮጵያ ተስፋ አይከን ብሩህ ተስፋ። ዶክተር ስጡ። ያ።
እየተከፈተ ነው የሚሰጠው። ሁለተኛው መላውን ዓለም በአንድነት አነጋግሯል። ስለ ስነ ፈለክ የሚተነትነው አይነገርም። ስለ ኢትዮጵያዊ ታሪክ ያለው እውቀት እጅግ ድንቅ ነው። የብዙዎቻችን የኢትዮጵያውያንን ተስፋ ቀጥሏል። ምክንያቱም እንደነዚህ አይነት ሕፃናት ከወጡ ኢትዮጵያን ከፍ ያደርጓታል ተብሎ በብዙ ተነግሮለታል። ብዙ ወላጆች እርሱን እያዩ ልጆቻቸውን ለምን እንደዚህ ሕፃን አትሆንም ብለው በኩርኩም መጥተዋቸዋል። ብዙዎች ሕፃናት እርሱ ሲቀርብ ፈርተው እራታቸውን ሳይበሉ ተኝተዋል። ሲናገር ጣፋጭ አንደበቱ፣ የእጆቹ እንቅስቃሴ በሁላችን ዓይን ላይ አለ። አባቱ በአፍሪካ ዋንጫ ታላላቅ ጨዋታዎችን በብቃት በመምራቱ ለኢትዮጵያ ኩራት ሆኗል። የኢንስትራክተር በአምላክ ልጅ ኮከብ ተሸላሚያችን ሕፃን ሮቤል በአምላክ። ሮቤል ይገባሃል። የኢትዮጵያ ብሩህ ተስፋ። ወደ ታላላቆቹ ልንሄድ ነው። ከኡፕሳላ ዩኒቨርሲቲ Institution of Physics ዶክትሬታቸውን አጠናቀዋል። በአራት ኪሎ በፊዚክስ department ብዙ ዓመታት አስተምረዋል። 20 ዓመት በሜታፊዚክስ ላይ ጥልቅ ጥናት አድርገዋል። በ mainstream science፣ በ mainstream civilization ያልተወሰኑ፣ እስካሁን ሳይንቲስቶች ያልነኳቸውን አቅጣጫ የተከተሉ ናቸው። ስለ ረቂቁ ዓለም፣ ስለ ብቃት፣ ስለ ኢሞቶ ፕሮጀክት፣ ስለ zero point energy፣ ስለ tachyons፣ ስለ dark force፣ ስለ teleport ሲያቀርቡ ተደመናል። የኢትዮጵያው ኒኮላ ቴስላ ዶክተር አብርሃም አምሃ፣ ድንቅ ኢትዮጵያዊ፣ ድንቅ ኢትዮጵያዊ። Wow! ዶክተር አብርሃም አምሃ ይገባዎታል። ዶክተር አብርሃም ታላቁ ሳይንቲስት እጅግ የገራሚ እውቀት ለኢትዮጵያ የሰጡ ናቸው። ክብር ይገባዎታል። አክብሩልን ዶክተር አብርሃም። የኢትዮጵያ ኒኮላ ቴስላ ብለን ሸልመናቸዋል። በደንብ በደማቅ ጭብጨባ፣ በደማቅ ጭብጨባ። ይቀመጡ፣ ወንበር ላይ አስቀምጧቸው። የመጨረሻ ተሸላሚ፣ የመጨረሻ ከ6000 ዓመት ጀምሮ በኢትዮጵያ የነገሱ የ77 ስርወ መንግስት ታሪክን ጠንቅቀው ያውቃሉ። የቀደመ የኢትዮጵያን ስልጣኔን ሲገልጡ እጅግ ድንቅ ነው። በመላው ኢትዮጵያ ዞረው የጥንት ኢትዮጵያን ጥበብ ቀስመዋል። በመድኃኒት እጽዋት ላይ ከፍተኛ ምርምርን በማድረጋቸው የዓለም ሳይንቲስቶች ሁሉ እሳቸው ጋር ይመጣሉ ከኛ በቀር። እጅግ አስገራሚ የታሪክ እውቀት፣ የሕክምና እውቀት፣ የማዕድናት እውቀት አላቸው። አንድሮሜዳ ላይ ቀርበው የአክሱም የድንጋይ ማቅለጫ ማዕድን አሳይሃለሁ እንዳሉኝ በአይኔ አሳይተውኛል። በሕክምና ዙሪያ የተማሩት ትምህርት የመድኃኒት እጽዋትን እውቀታቸውን ብራና ላይ አስፍረዋል። ዓለም የማያድነውን ካንሰርን የኩላሊት failure፣ ዶክተር፣ ኩላሊት failure ን within 20 days የማከም ብቃት አላቸው። ሰዓሊም ናቸው። እጅግ አስደናቂ ስዕሎችን ስለዋል። ቢሾፍቱ ላይ ደብረ ዘይት ታላቅ የምርምር ተቋም ገንብተው 1400 የመድኃኒት እጽዋት፣ 600 የሳር አይነቶችን ተክለው ነበረ። ወደፊት ተቋማቸው እንዲመለስ ሁላችንም አንፈልግም? እንፈልጋለን።
ቃላት አይገልጣቸውም። ከመቀመጫችን እንነሳለን። ሐኪም አበበች ሽፈራው ዕውቋ ኢትዮጵያዊት ይገባዎታል። ሐኪም አበበች ሽፈራው ኢትዮጵያ ትጠቀምባቸዋለች። ሐኪም አበበች ሽፈራው ኢትዮጵያ ያልተጠቀመችባቸው ታላቅ ሳይንቲስት ይገባዎታል። የመጨረሻውን ክብር ከነ አር ጆሲ ከነ ዶክተር በእውነት ይቀበላሉ። አክብሩልን፣ በጣም በጣም አክብሩልን። ኢትዮጵያ ውስጥ ያሉ የከበረ ማዕድናት ሁሉ ያሉበትን ካርታ ያውቃሉ። ይሄ ትውልድ ካልተጠቀመባቸው መጪው ትውልድ ይወቅሰናል። ወደፊት የምናስባት ከተማ በዮጵ ወርቅ እንድትታነጽ፣ አልማዙ እንዲወጣ፣ diamond ኡ እንዲወጣ፣ ዮፑ እንዲወጣ እኚህን ሳይንቲስት እንደ አይናችን ብሌን እንንከባከባለን፣ ቃል እንገባለን። ጽሁፉ ምን ይላል? ጽሁፉ ምን ይላል? የዘመናችን ኢተያ ብለናቸዋል። ንግስቲቱ እናከብሮታለን። ድምፃቸውን እንስማ ወይስ አንስማ? ግዴላችሁም ይቅር፣ እንስማ። ከህፃናቱ እንነሳለን። መጨረሻ አዎ፣ አሁን ህፃናቱ ኦ ሽልማት አበባ። ብዙ የካንሰር ህሙማን፣ ብዙ የኩላሊት ህሙማን ብቻ አላቅም፣ የብዙ በሽታ ሰዎች በእውነት ሕክምና ሰጥተው ድነዋል። አከብራቸዋለሁ። በጣም እጅግ ታላቅ ናቸው። ከፈለጋችሁ ያረጃችሁ ሰዎች ካላችሁ ደግሞ ሴላችሁን ማሳደስ ትችላላችሁ። ዳግም ወደዚህ ናና ጥቂት ደቂቃ ምስጋናን ትገልጣለህ። ከዛ የሮቤልን ድምፅ እንሰማለን።
በመጀመሪያ ማመስገን የምፈልገው እግዚአብሔርን ማመስገን እፈልጋለሁ። ቀጥሎ ማመስገን የምፈልገው የኔ ታናሽ ወንድም ሁል ጊዜ እያዳመጠኝ እውቀቱንም እየተቀበለና ከኔ ጋር ሀሳብ እየተለዋወጠ ያለምንም ቅሬታ፣ እንዴት እንደምገልጸው ራሱ አላውቅም። ቀጥሎ በጣም ማመስገን የምፈልገው እናቴ በዚህ ሁሉ ችግር ከጎኔ ቆማ ይሄን ሁሉ እውቀቴን በመጀመሪያ ራሱ ይሄ ሽልማት የሚገባው ለእሷ ነው።
በጣም አመስግኑልን እስቲ። በጣም የምንወደው ታናሹ ተመራማሪ ሮቤል ድምፁን ናፍቀነዋል። በቴሌቪዥን ብቻ ና ሮቤል፣ በጣም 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 እስቲ ይሄን እንቀበልህ፣ መልእክትን አስተላልፍ እስቲ ለኢትዮጵያ ለህፃናት የሆነ ነገር በላቸው። ካንታውን ብዙ እንጠብቃለን። ያችን ከተማ ለአንተ ነው እሺ የሰጠው፣ አንተ እንድትሰራው ከንቲባ ነህ።
አመሰግናለሁ። በመጀመሪያ ይህ ዕድል ስለተሰጠኝ አመሰግናለሁ። በእግዚአብሔር ስም ለሁላችሁም ምስጋና ይገባችኋል። ሁላችሁም ይህን የመጽሐፍ ምርቃትና የዓመት በዓል ስለመጣችሁልን እናመሰግናለን። በእግዚአብሔር ስም ለሁላችሁም ምስጋና ይድረሳችሁ። ከዛ ቀጥሎ ደግሞ እኔ ስለ ኢትዮጵያ ማለት የምፈልገው የእኔ ወደፊት ራዕይ ኢትዮጵያ ታላቅ ደረጃ ላይ ደርሳ አሁን ቅድም የተመለከታችሁትን ከተማ ሳይሆን እነዛ ከተማዎች በላይና የእነሱ አምባ ሆና ስትገኝ እና ደግሞ ሁላችንም ከዚህ ከጥላችን ወጥተን በአንድነት ስንሆን ነው። ከዛ ቀጥሎ ደግሞ ሁላችንም በልዩነታችንን ማክበር አለብን። አሁን እስኪ ያስቡት፣ የሁላችሁም የኔ መልክ ቢኖራችሁ አሁን ቱሪስት እዚህ ይመጣል። ሁሉ ነገር ተመሳሳይ ቢሆን እዚህ ቢመጣ ነው። ስለዚህ ልዩነታችን ውበታችንና ድምቀታችን ነው። አሁን እስኪ እንቁን ተመልከቱት። አንድ ቀለም ከሚኖረውና ብዙ ቀለም ከሚኖረው የትኛው ነው የሚስበውና የሚማርከው?
ባለብዙ ቀለሙ ነው አይደለ? ስለዚህ እኛም የፈለገ ብንለያይም የፈለገ ብንመሳሰልም ቀይ ጠይም የሚባል ነገር የለም። ሁላችንም ዞሮ ዞሮ ከአንድ አዳም ነው የወጣነው። እንኳን ከአንድ አዳም የሁላችንም ዘር ሐረግ የሚጀምረው እስከ ኖህ ድረስ ባለው ዘር ሐረግ የሁላችንም ተመሳሳይ ነው። ምክንያቱም ከኖህ በስተቀር ማንም ጥፋት ውሃ ላይ አልተረፈም። ስለዚህ ከአንድ አዳም ሳይሆን ከአንድ አዳም፣ ከአንድ ሴት፣ ከአንድ ሄኖስ፣ ከአንድ ቃይናን፣ ከአንድ መላልኤል፣ ከአንድ ያሬድ፣ ከአንድ ሄኖክ፣ ከአንድ ማቱሳላ እና ከአንድ ላሜህ፣ ከአንድ ኖህ። በቃ ከነዚህ ውጪ ማንም የሚጀምር ዘር የለውም። ስለዚህ እንደዛ ሆነን እኛ ምንም ይሁን ምን መጣላት የለብንም። ጥበብ ደግሞ የምትገኘው በአመስጋኝነትና አስተዋይ ስንሆን ተፈጥሮ መመራመር ስንጀምር ነው እንጂ ጥበብ ከጠቢባን ጋር የምትገናኘው እኛ ፈልገን ተመራምረን በፎርሙላ ወይ ደግሞ በሌላ ነገር የምናገኘው አይደለም። እሱ እውቀት ነው። ስለዚህ ከእውቀቱ ይልቅ ጥበቡ ነው የሚያስፈልገን። ሁለቱን ደግሞ ስናዋህድ ነው። እኔ ምንም የተለየ ነገር የለኝም፣ እነዚህም ምንም የተለየ ነገር የላቸውም። ሁላችንም አንድ ማወቂያ፣ ተመሳሳይ ማወቂያ ተሰጠን። እኛ ነን ጥበቡን እና እውቀቱን የምናስገባበት፣ ክፋቱን እና ዘረኝነቱንም የምናስገባበት እኛው ነን። እኛ ራሳችን ነን የራሳችንን መቆጣጠር የምንችለው። አሁን ተመልከቱ፣ ሁሉንም አባቶቻችንን ተመልከቱ። አሁን አስቡት፣ አክሱምንና ላሊበላን የሰራው አይምሮ እዚህ ቢሆን ኖሮ ምን እንደሚሆን ታውቁታላችሁ። እኔ አልነግራችሁም። ታውቁታላችሁ ምን እንደሚሆን። አንዳንዶቻችን ብቻ ናቸው ያን ነገር ማናረግበት። ስለዚህ እኛም እንደዛው መመለስ አለብን እንጂ በእንደዚህ በትንሽ በትልቁ ነገር መጣላት የለብንም። ጥበብ የምትገኘው ደግሞ አስተዋይ ፈጣሪውን አመስጋኝ ለሆነ ነው። እምነታችን እንኳን ቢለያይም ዞሮ ዞሮ እኮ ሁሉም እምነቶች ክፉ መገዳደልን፣ መጣላትን የሚደግፍ ምንም አይነት እምነት የለም። ከዛው ደግሞ ሁላችንም የምናመልከው አንድ ፈጣሪ ነው። እግዚአብሔርም ቢሆን አላህም ቢሆን ዞሮ ዞሮ የምናመልከው አንድ ፈጣሪ ነው። ሁሉ በእጁ መግደልም ማዳንም በሚችለው በአንድ አምላክ ነው። ስለዚህ ሁላችንም ዞሮ ዞሮ ብንለያይም የሚያመሳስለን ነገር አለ። ባንመሳሰልም እንኳን ልዩነታችን ውበታችን ነው። ስለዚህ በዚህ ነገር ቀጥለን አሁን እነ አንድሮሜዳ እነ ሴፊውስ በከዋክብት ላይ ስማቸውን ማጻፍ ብቻ እኮ አይደለም። አንድሮሜዳውን ብትመለከታት ከታላላቆቹ constellation ኖች በስፋት ራሱ በጣም ትልቅ ናት። በ diagram ላይ ራሱ ብትመለከቷት ማለት ነው። ደግሞ ከዋክብት ብቻ እኮ አይደሉም ስማቸውን ያጻፉት፣ ፕላኔቶች አሉ፣ nebula ዎች አሉ፣ black hole ኦች እንኳን አሉ። ይህንን ሁሉ በሰማይ ስም ማጻፍ የቻሉ አባቶች ካሉን እኛ ደግሞ ይህን ከተማ ሳይሆን ከዚህም ከተማ በላይ የተገነባች ሀገር መፍጠር እንችላለን። ስለዚህ እኔ ኢትዮጵያን ማየት የምፈልገው እንደ ስሟ ከእግዚአብሔር የተሰጠች የንጹህ የወርቅ ሀገር ሆና ሁላችንም በየራሳችን መንገድ ብንሄድም በአንድ በኩል ደግሞ ከሁሉም ጋር እየተገናኘን እውቀቱንም ጥበቡንም ማወቂያችን ውስጥ ጭንቅላታችን ውስጥ አስገብተን ሁላችንም ተስማምተን በሰላም በፍቅር ስንኖርና እነዛ በራሳችን ስንሰራ ነው። ሁሉ ነገር ከፈረንጆቹ መቀበል የለብንም። የምንቀበለውም የማንቀበለውም አለ። አለበለዚያ እንደዛ ከሆነማ ምንድነው እኛ ለምሳሌ አሁን ሁሉ ነገር ገዛን፣ በቃ ከውጭ ሀገር ገዛንና እኛ አለፍን፣ ያው ሁላችንም እናልፋለን። ከዛ ልጆቻችን ተረፉ። እነዛ ደግሞ የሰጡኝ ሰዎችም እነሱ አለፉ፣ ልጆቻቸው ተረፉ። ከዛ እነዛ ፈረንጆቹ አባቶቻችን እኮ ለኢትዮጵያ ሸቀጥ እየሰጡ ገነቧት ሲሉ እኛ አሁን እንደ ቀልድ የምናየውን ነገ ደግሞ እንዋረድበታለን ማለት ነው። ስለዚህ እኔ መመልከት የምፈልገው አሁን የነገርኳችሁን ነው። በተረፈ ማመስገን የምፈልገው መጀመሪያ ሁሉን ለፈጠረ ፈጣሪ፣ እዚህም ደረጃ ላደረሰኝ፣ እኛንም እንደዚሁ ለጠበቀን ሁላችሁንም ማመስገን እፈልጋለሁ። በእግዚአብሔር ስም ምስጋና ይድረሳችሁ። የሁሉ መጀመሪያ ግን ፈጣሪ ነውና ከሁላችንም በላይ ለፈጣሪ ምስጋና እንስጥ። እኛም ቢሆን ፈጣሪን እናመስግን። ለዚች ቀን ያበቃንን ፈጣሪን ማመስገን አለብን። በዚች ደቂቃ የሚሆነውን ነገር አናቅም። በዚህ አሁን ካሁን ከጨረስኩኝ በኋላ የሚሆነውን ነገር አናቅም። ያላሰብነው ሊመጣ ይችላል። ከዛ ቀጥሎ ማመስገን የምፈልገው ቤተሰቦቼን ነው። አሁን ቤተሰቦች ብዙ ድጋፍ ሰጥተውኛል። አሁን ቤት ብትመለከቱ ትስቁብናላችሁ። እስከ 5 ሰዓት እስከ 6 ሰዓት ነው እናቴና አባቴ የሚያዳምጡኝ። አብሶ ሰሞኑን ፕሮግራሙ ሲደርስ ደግሞ rehearse ሳረግ በደንብ ነው ሲያዳምጡኝ የነበረው። እና ደግሞ ለታናሽ ወንድሜም ለሌሎች ቤተሰቦቼም ለአያቴም ምስጋና ማድረስ እፈልጋለሁ። ከዛ ቀጥሎ ደግሞ ለመምህራኖቼና ለመምህራኖቼና ለትምህርት ቤቴ፣ ለዶክተር ሮዳስ፣ ሁላችሁም እናንተም ደግሞ እንደዚህ ስለተቀበላችሁኝና ስላልተሰላቻችሁ ለእናንተም ላልጠቀስኳችሁ ከታላቅ ይቅርታ ጋር ለጠቀስኳችሁም ላልጠቀስኳችሁ በሁሉም በፈጠረ ፈጣሪ ስም ምስጋና ይግባችሁ። አሜን።
ሮቤል ከዩናይትድ ስቴትስ፣ እኔ አላቅም። በጣም ደስታው። Okay፣ ይመጣል ይመጣል። ወደ instructor፣ በጣም የአፍሪካን ዋንጫ በብቃት የመራው instructor በአምላክ፣ በጣም በጣም በጣም፣ ኧረ ተነስታችሁ አክብሩን። Instructor በጣም በጣም የህፃን ሮቤል በአምላክ ወላጅ አባት ነው። ህፃን ሮቤልን ለመሸለም ከ United States of America ድረስ በረው ዛሬ ደርሰዋል። አላቅም ሰበር። የሚገርመው ይህም ፕሮግራም ለመታደም ከክፍለ ሀገር የመጡ በርካቶች እንዳሉ፣ ከሆንግ ኮንግ ድረስ የመጣ ፕሮፌሰር አለ። አላውቅም የት እንዳለ። ከአሜሪካ ድረስ እነዚህን እንቁዎች ለማየት ቲኬት ቆርጠው መጥተዋል። አንዱ እንግዳችን እሳቸው ናቸው። በክብር ተቀበሉልን።
ዶክተር ሮዳስ ነህ አይደል? ዶክተር ሮዳስ፣ ይሄ መልእክት የመጣ እኔ ሙሉጌታ በቀለ እባላለሁ። አዲስ አበባ ዩኒቨርሲቲ የፊዚክስ መምህር ነኝ። ከዶክተር አብርሃም ጋር አብረን የምንሰራ ነን። ይሰማለሁ? ግድ የለም። ይህን መልእክት ለስብሰባ አሜሪካ የፊዚክስ ማህበር ጉባኤ ነበረና ቦስተን ያለፈው መጋቢት ሄጄ እዛ ያለው የፊዚክስ ሙያተኞች በአሜሪካ በሰሜን አሜሪካ ያሉ ሰዎች እባክህ ይህንን መልእክት ስጥልን ብለው ነው የላኩልኝ። መልእክተኛ ነኝ። ለማን ነው የምሰጠው ስል ለሮቤል በአምላክ።
የ Ethiopian Physics Society North America ካሳሁን በትረ ይሄን ሰርቲፊኬት አዎ ሰጥቷል። በጣም አድንቆ የፊዚክስ ሊቃውንት በሰሜን አሜሪካ ያሉ ይህን ሽልማት ለሕፃን ሮቤል የሚሰጥልን ወላጅ አባቱ instructor በአምላክ ይሆናል። Yes፣ ከሰሜን አሜሪካ የአስትሮኖሚ ህብረት የፊዚክስ department በቃ ሰጪ ተለውጠዋል። ኦ ሐኪም አበበች ክብር ይገባል። በጣም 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 wow፣ ድንቅ ነው፣ ድንቅ ነው። ከዚህ በመቀጠል ድምፃቸውን ለመስማት የናፈቅነው፣ ቢናገሩ የማይጠገቡት ዶክተር አብርሃም አምሃ ታላቁ ሳይንቲስት ዶክተር ብቻ ስለመሰወር ነግረው እንዳንሰወር እንጂ ዶክተር።
የምወዳችሁ ወንድሞቼ፣ እህቶቼ እና ልጆቼ፣ አዎን ትክክል ነው። ይህን ያህል ግንኙነት ማድረጋችን በእውነት ከፊዚክሱ በላይ ነው። Quantum entanglement ይባላል። ምን ማለት ነው? እኔ ውስጥ ያሉት ሴሎች chemical reaction ሲያደርጉ፣ vibrate ሲያደርጉ፣ ያ vibration ከሌላው ጋር tune ያደርግና የተግባባ ይሆናል፣ ቅጽበታዊ በሆነ መንገድ ማለት ነው። እና ይህን ያህል መድረሳችን በእውነት በጣም የሚያስመሰግን ነገር ነው። ይኸው ነው ዋናው ቁም ነገሩ። ሌላው በቅርብ ጊዜ ውስጥ consciousness የሚለወጥበት ወቅት ነው። ከነዚህ አምስቱ sense of perception በላይ ስድስተኛ ይኖርና ሁሉንም transcend እናደርጋለን፣ enlightened እንሆናለን። አሁን የ enlightenment ዘመን ነው።
ስለዚህ እርግጥ ነው zero point energy እንደዚህ ሲባል እግዚአብሔር ጠቅላላ ሁሉንም ነገር ሰጥቶናል። ምንም ሳናፍር፣ ምንም ሳንሸማቀቅ የፈለግነው energy ልንዝቅ እንችላለን ነው አንዱ። ሁለተኛ ተቃራኒ ኃይሎችም አሉ፣ የጽልመት ኃይሎች። እንደምናየው ዓለም በሙሉ እየተናወጠች ነው ያለችው። ስለዚህ ያ አይነት transformation ችግር ሳያስተምረን ቀደም ብለን ተግባብተን እንኖር የሚል አይነት ነው። እና የእኔ ስራ እስካሁን ድረስ የነበረው እንግዲህ ነገርየውን አድቦልቡዬ አድቦልቡዬ አድቦልቡዬ፣ በባህላችን ወርወር አድርግ ቀለብ አድርግ እንደሚባል ነገር እንድንግባባ ነው። ከዛ በኋላ information ማለት intelligence ማለት ለራሱ ኃይል ነው፣ authority ነው። ማንኛውም አይነት dark forces እንደዚህ ሊያባርር እና ከለላ ሊሆን የሚችል ሁኔታ ነው። እና በተለይ ከምርጫው በፊት አንዳንድ ነገር ቁም ነገር መስራት ያለብን ነው። የእኔ ስራ እንግዲህ እንደ module ማስተማር ነው። Theory ውን አስተምራለሁ። ከዛ በኋላ አንዳንድ experiment እናደርጋለን። ይሄ ደግሞ transcendent የሆነ አካሄድ ነገር ነው። ሌላው የነ ኒኮላ ቴስላ ለምሳሌ ወደ 360 ያህል patent right አለው። ግን ብናየው፣ አዎ፣ አመለካከታችን ከፍ አድርገን ለወደፊቱ ለሚሆነው ነገር ለ transition መሳሪያ እንድንሆን ነው። እና ይህን ያህል የተዘጋጃችሁ መሳሪያዎች መኖራችሁ በእውነት ምንድነው የተባለው ነገር እንዲፈጸም ነው። በተለይ በክርስትና የዮሐንስ ወንጌል ከ14 ጀምሮ አጽናኝ እልክላችኋለሁ ሁሉም ነገር የሚያስረዳችሁ፣ ስለ reductionism ለምሳሌ materialism ነገር፣ ከዛ መሀል ያለው interaction ያሉት ኃይሎች እንደዚህ፣ ከዛ በኋላ በአሁኑ እንግዲህ ፊዚክሱ እንደሚናገረው 3D level of consciousness፣ 4D level of consciousness፣ 5D እንደዚህ የሚባል ነገር አለ። ስለዚህ ሂደቱ ምንድን ነው? ወላጆቻችን እርግጥ በጣም ያውቁ ነበረ። Okay። እና እኛስ ራሳችን እንደነሱ ልንሆን እንችላለን ወይ ነው ጥያቄው። እና ዶክተር ሮዳስ ደግሞ የዋዛ አይደሉም። አሁን ዱብ አርጋት ነው ያሉኝ እና በጣም አመሰግናቸዋለሁ። እና 7 ወር ያህል እንግዲህ ፈጅቶብኛል። ይህንን እንግዲህ እንደ ቅድሙ እርሳስ ሳድቦለቡለው መልክ ሳስይዘው ነው። አሁን በሰሚናር መልክ equation ኦቹንም ስዕሎቹንም እያስገባሁ እንግዲህ edit አድርገን upload እናደርጋለን። ግንኙነት ይኖረናል ማለት ነው።
ዶክተር አብርሃም ቀላል ሳይንቲስት አይምሰሏችሁ። ቃለ መጠይቅ ሳረግ የመጀመሪያ challenge የእሳቸው ከባድ ነበር የገጠመኝ። ስለ መሰወር ሲናገሩ እንዴ ሊሰውሩን ይሆን እንዴ እዛው አካባቢ ስቱዲዮ ብዬ ነበር። አድንቁልን። በጣም ታላቅ ሳይንቲስት ናቸው። አንድ ነገር እዚህ ብንወልድ ደስ ይለኛል። ኢትዮጵያ አንድ የኢትዮጵያ research center የላትም። እውን ማድረግ አይገባም? እነዚህ ሳይንቲስቶች በእውነት institution እንገንባ፣ እንገነባለን። የመጨረሻው ወርቃማ ተናጋሪ 1400 የመድኃኒት እጽዋትን፣ 600 የሳር አይነትን፣ የከበሩ ማዕድናትን ብቻ ምንም ልንል አንችልም። ሁሉን ጠንቅቀው የተረዱ ወርቃማ ታላቅ ሰው ናቸው። ብዙ ዓለማት ዜግነት እንስጦ ከኛ ጋር ስሩ ሲሏቸው ኢትዮጵያዊ ዜግነቴን አልለውጥም ብለው በታማኝነት ኢትዮጵያን እያገለገሉ ነው። የምናገረው ተረት አይደለም። ያቀረቡትን ነገር በተለይ ድንቅ ማዕድናትን በዓይኔ እንዳይ አድርገውኛል። አይቼዋለሁ፣ ምስክር ነኝ፣ አልዋሽም። ያረጁ ሴሎችን ያድሳሉ። ኩላሊት እጥበት የለም። ለምን ሰዎች እንደሚቸገሩ አይገባኝም። Within 20 days ያድናሉ። ያው ቅር የሚላቸው ሰዎች አሉ። ምክንያቱም there is business። አላውቅም።
ድንቅ ኢትዮጵያዊት ናቸው። የዘመናችን ኢተያ ሐኪም አበበች ሽፈራው መልእክታቸውን ያስተላልፋሉ። በጭብጨባ ተቀበሉልን።
አመሰግናለሁ። ኢትዮጵያ ሀገራችን ኢትዮጵያ የኛይቱ ባለሙያ ኢትዮጵያ ድንቅ ሀገር ናት። ከዘመኑ ራቅ ብያለሁ። ደስ ላይላችሁ ይችላል። እኔ ግን ወደ ኢቲኤል አስተዳደር ላይ ነው ያለሁት። ዛሬ የምታዩኝ እናታችሁ በ1945 ዓመተ ምህረት ታህሳስ 23 ቀን ነው የተወለድኩት። መዝገብ የሚያሳየው እና አሁንም እሰራለሁ። እነዚህ እጽዋቶች የኔ አይደሉም፣ የሊቃውንቶች ናቸው። ማዕድናቶቹም የኢትዮጵያ የእናንተ ናቸው። ግን institution ኔ ፈርሷል። ሴት ስለሆንኩ አቅም ስላነሰኝ፣ እናንተ institution ሁኑ፣ ተመራማሪዎች ደግ ሁኑ፣ ተራጋጭ አትሁኑ። ዘመናዊ ተመራማሪዎች ብዙ ጊዜ ችግር አለባችሁ፣ ምክንያቱም ምዕራብ ወስዷችኋል። በዶክተር ሮዳስ interview ብዙ ችግሮች ደርሰዋል። ምክንያቱም ምናብ ነው ያሉ አሉ። እኔ ያስተማሩኝ መምህራኖች እውነት ነው ብለው ነው ያስተማሩኝና ልብ ወለድ ብዬ ልነግራችሁ አልችልም። እስኪ ኢትዮጵያን እንያት። ጎጆዋ አፋፍ ላይ ነው። እናንተን የመሰለ ልጆች አሏት። ዘንድሮ ጎጆዬን አፋፍ ላይ ሰርቻት ሸርተት ሸርተት አለች፣ ኑሮም አልተመቻት ብላ እየጠየቀቻችሁ ነው። እኔ ደግሞ ምን ብዬ ለምናችኋለሁ? እንግዲህ ኢትዮጵያን እንዴት አድርጋችሁ ነው የምትደግፏት? ቤታችን አይፍረስ፣ መሰብሰቢያችን፣ ወገን ድንጋይ አምጣ እኔ አፈር ልሁን። እኔ አፈር ልሁን። ኢትዮጵያ ከመፍረሷ በፊት እኔ አፈር ልሁን። እባካችሁን ወገኖቼ ይችን ጎጆ እንጠብቃት። ማንም ሁሉም ኢትዮጵያዊ ነውና እባክህ አምላኬ አርገው እንደነበር፣ የሰሜንን ነገር አርገው እንደነበር፣ የደቡብን ነገር አርገው እንደነበር፣ የምዕራብን ነገር አርገው እንደነበር፣ የምስራቅን ነገር አርገው እንደነበር፣ በኢቲኤል ግዛት በዮጵ ንጉሥ ሀገር ሁሉም ሽማግሌ ሁሉም ባልቴት ነበር። እባካችሁ ወደዛ እንመለስ። እባካችሁ እና ለምርምሩ ፍላጎት ያላችሁ ከዶክተር ሮዳስ ጋር አውሩ። ቤቱ ይፈጠር። ማዕድናቶቹ በየአይነታቸው በጠርሙስ ተለክተው ተመራማሪ ነኝ የሚለው በእውነት ይምጣና ይውሰድ። እኔ ምን ላርገው? ሊቃውንቱም ከመጥፋታቸው በፊት እኔም ከመጥፋቴ በፊት ዛሬውኑ ልባችን ውስጥ ይሄን አሳድረን ወደ ምርምር ማዕከልነት እንቀይረው። እጽዋቶች አሉ፣ የታላላቅ ሊቃውንቶች ናቸው። እኔ ኮፒ ነው ያደረኩት። ማዕድኖች አሉ። ሁሉም ኢትዮጵያዊ ይጠቀምበት። በሰሜንም፣ በምዕራብም፣ በደቡብም፣ በምስራቅም በሁሉም ያለው ሕዝብ እንኳን 100 ሚሊዮን ሌላ 100 ሚሊዮን ጨምሮ ሊያስተዳድር የሚችል ሀገር አለን። እኛ ስንዴ ለማኝ አይደለንም። በጣም እወዳችኋለሁ። ሁላችሁም ልጆቼ ናችሁ። ማንኛውም ሰው መጥቶ መማር ይችላል፣ ግን ትምህርት ቤቱን እንፍጠረው። ሊቃውንቶቹም ፈቃደኞች ናቸው። እናንተ ጨርቃም ናቸው ብላችሁ ካልናቃችኋቸው በስተቀር እውቀታቸውን ያካፍላሉ። አመሰግናለሁ።
ቃላት የለንም። እስቲ በድጋሚ ጭብጨባ። ኢትዮጵያ ድሃ አይደለችም። ከዚህ በኋላ ስንዴ የምንለምንበት ዘመን ማብቃት አለበት። በብድር ሕግ ሶስት ነገር አለ። አቶ አብዱል ፈታህ ሲናገር ሰምቼዋለሁ። ሰው ከመበደሩ በፊት አለኝ ወይስ የለኝም ብሎ ያያል። ያን ካልቻለ መስራት አልችልም ወይ ብሎ ራሱን ይመረምራል። ይሄን ካልቻለ ይለምናል። ልመና ውርደት ነው። እኛ ጓዳችንን አላየንም፣ እንሰራለንም ብለን አልሞከርንም። ከነጮች ኮፒ አድርገናል። የኮፒ እውቀት ይዘናል። ውድቅ ነው የኛ ዶክትሬት። ትክክለኛዋ የኢትዮጵያ እውቀት ኢትዮጵያ ላይ አለ። ደስ ይበላችሁ፣ ኢትዮጵያ ላይ አለ። ምሁራን ቅር እንዳይላችሁ፣ እኛም በዛ ህይወት ውስጥ አልፈናል። ኢትዮጵያ ብዙ ማዕድናት አሉ። መራብ ለምን እንደሚገባን አላውቅም። እንደነዚህ ያሉ ወርቅ እንቁ ሴቶች ካሉን፣ የማዕድናቱ ካርታ ከወጣ፣ የተደበቁ ማዕድናት ከወጡ ለምንድን ነው ኢትዮጵያ ማታድገው? የሚመለከታቸው አካላት በእውነት ሊያስቡበት ይገባል። አይን ለምን ካል እየለመን መሞት እንችላለን። የሚቀጥለው ትውልድ ያስቀጥለዋል። ኢትዮጵያ ምንም አይነት ነገር አትቸገርም። በርካታ በተለይ ህመምን የሚያመጡ ከውጭ ኤክስፖርት ተደርገው የሚገቡ ዘሮች አይደለም፣ organic ኩ ዘር በብዙ መቶ መቶ organic ዘር እና ሐኪም አበበች ጋር አለ። ደስ ይበላችሁ። ብዙዎቻችን በማዳበሪያ የኢትዮጵያ መሬት ተቃጠለ ብለን አዝነናል። የኢትዮጵያን መሬት በ2 ዓመት ውስጥ እንዲያገግም የሚያደርግ ቅመማ እነሱ ውስጥ አለ። ደስ ይበላችሁ። ህሙማን አትጨነቁ። ብዙዎች ደውላችሁልኛል። ስልኬ ይጠራል ይጠራል፣ እኔም ደከመኝ። የነርቭ ህመምተኞች፣ የኩላሊት ካንሰር አትጨነቁ። ኢትዮጵያ ለዚህ ሁሉ ድንቅ እውቀት አላት። እናታችን ኢትዮጵያ አትጨነቁ። ሁሉም በጊዜው ይሆናል። ስለዚህ institution ኑን እንፈጥራለን። በተለይ ተቋማቸው የሐኪም አበበች ከተመለሰላቸው እሰየው፣ ካልመለሱላቸው እኛው ራሳችን እንሰራዋለን እንሰራዋለን። እስቲ አንድ የተነሱና እንግዶቻችን ሁሉ አጨብጭቡ። በጣም እንወዳቸዋለን፣ ወርቆቻችን ናቸው። እሺ፣ ወደ መዝጊያው ስነ ስርዓት ወደ ካሌብ ወስዳቸዋለሁ።
ክቡራንና ክቡራት፣ ምን ያህል ከፍታ ላይ ነው ያላችሁት? እባካችሁ ክብር በመስጠት ግለጹ። እግዚአብሔር አምላክ በፍቅር ያኑረን። እዚህ መሃላችን የሜሪ ጆይ ስራ አስኪያጅ ሲስተር ዘቢደር ይኖራሉ። እሳቸው አንድ መልእክት አላቸው። ጆሲ አንድ መልእክት አለው። የአንዳንድ ደቂቃ እድል እንሰጣቸዋለን። ትተባበራላችሁ። ሁለት ለየት ያሉ ሽልማቶች ለዶክተር ጌትነትና ለመጋቢ ሐዲስ ዶክተር ሮዳስ ሽልማት አላቸው። በጥሞና ተከታተሉ። ዶክተርም የአንድ ደቂቃ እድል እሰጣታለሁ። ሲስተር።
እንደምን ዋላችሁ። በእነዚህ ሁሉ ንግግሮች ላይ የኔ ንግግር መጨመር ብዙም ዋጋ ያለው አይመስለኝም። አንድ ሰው ለማመስገን እፈልጋለሁ። ስመጣ catheterization እየሰራን ነበር እኛ ማዕከል እና scrub ኤን ቀይሬ ምን አይነት ፕሮግራም ነው በይሉንታ ነው የመጣሁት። ፕሮግራሙን አውቄው ሳይሆን የጠራኝን ሰው አክብሬ ሲስተር ሌኔ ሲል በጣም አመስግኑልኝ። ያው እዛ የሚደረገውም የሰው ሕይወት ማዳን ቢሆንም እኔ በጣም ብዙ ተማርኩ ዛሬ። ብዙ እንዳልሰራው ተሰማኝ። አደራ መሸከም ከባድ ነው። የተሸከምነው አደራ አጉብጦናል ብለን ነበረ። ዛሬ ግን ቀና ብያለሁ። ከነ ህፃን ሮዳስ ጀምሮ እስከ ትልልቆቹ መካሪዎቻችን፣ እናቶቻችን፣ አባቶቻችን በጣም ብዙ ነገር ተምረናል። ሐኪም አበበች ምናልባት የልቡን ሕክምና እንዳረሱት ተስፋ አድርጋለሁ። የምንታገለው በሕክምናው ዘርፍ አንደኛው ልብ ስለሆነ እኛ ማዕከል የተሰበረ ልብ ይጠገናል። ታውቁታላችሁ። ጥቁር አንበሳ ግቢ ውስጥ የሚገኝ በኢትዮጵያ ብቸኛው የልብ ማዕከል ነው። ከ5,000 በላይ ህጻናት ልባቸው የተሰበረውን ጠግኗል። ይሄ በሳይንሱ የተጠገነ ነው። ዛሬ ላይ ብዙ ህጻናትን መርዳት እየቻለ በአቅም ማጠር ምክንያት ወረፋ የሚጠብቁ 7,000 ህጻናት አሉና እዚህ መድረክ ላይ አጀንዳው ቢለይም ምናልባት እነ ዶክተር ሮዳስ ፈቅደውልኝ የአንድ minute spot ሊተላለፍ ነበር። አጋጣሚ ሆኖ technical ችግር ነውና ሁላችሁም እያንዳንዱ ኢትዮጵያዊ 1 ብር አዋጥቶበታል ለዛ ማዕከል። የዚህ ሁሉ ህዝብ contribution አለበት። አሁንም በህፃናቱ ስም አደራ ማለት የምፈልገው እነዚህን የመሳሰሉ ልጆች እዛ ቤት ላይ ወረፋ እየጠበቁ ሕክምና እየጠበቁ ይገኛሉና የኢትዮ ቴሌኮም በሰጠን 6710 A በሚል 1 ብር ለአንድ ልብ የሚለውን initiative ምናልባትም እዚህ hall ውስጥ ያላችሁ፣ አዳራሽ ውስጥ ያላችሁ፣ ሞባይል ያለው 1 ብር መስጠት የማይችል ኢትዮጵያዊ ያለ ብዬ አላስብም። 1 ብር በመስጠት አንድ ልብ እንድትጠግኑ፣ ስለ ልብ ብላችሁ ከልብ እንድታደምጡ አደራዬን አስተላልፋለሁ። እሺ፣ 6710 A አሁኑኑ እዚሁ ብንሞክረው ደስ ይለኛል። 6710 A ብለን 1 ብር በመስራት የአንድ ልጅን ልብ እናድን። እነ ዶክተር እና ሐኪም አበበች ደግሞ በሕክምናው ዘርፍ እየረዱን ህፃናቱን እያከሙልን ወደፊት እንራመዳለን። እግዚአብሔር ያስጥልኝ። ተዘጋጅቼ አልመጣሁም። ከዚህ በላይ መናገር አልችልም። እግዚአብሔር ያክብርልኝ።
ዶክተር ከልብ እናመሰግናለን። ቀጣዩን ጆሲ የአንድ ደቂቃ መልእክት።
እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ ዶክተር ሮዳስ ለዛሬው ቀን ስላበቃን እጅግ አድርጌ ደስታዬን ለመግለጽ እወዳለሁኝ። በቅድሚያ ከመጀመሪያው ጀምሮ እዚህ መገኘት ነበረብኝ፣ ግን በአውሮፓ ጉዞ ነበረኝና እንደገባሁኝ እንደሰማሁ ነው የመጣሁትና ስለዘገየው ይቅርታ ጠይቃለሁ። እናንተንም ሁላችሁንም። ስለ አንድሮሜዳ በጄቲቪ መርሃ ግብር ስናወራ ዛሬ እዚህ ጋር መድረሱ በጣም ደስ አሰኝቶኛል። መቼም ያንን ዘመን እናስታውሷለን። እንደው አጠገብ የሆነ ብናወራ ደስ ይለኛል። ጄቲቪ ኢትዮጵያ ወደ ስራ ሲገባ ኢትዮጵያዊነትን ከፍ ለማድረግ ተብሎ የተጀመረ የቴሌቪዥን ጣቢያ ነው። በእናንተ ጸሎትና በእናንተ መልካም ምኞት የተጀመረ አሁንም ያለ ወደፊትም የሚቀጥል ነውና ስለምታደርጉልን ነገር ሁሉ እናመሰግናለን። እንግዲህ አንድሮሜዳ ፕሮግራም ሲጀመር በቅድሚያ ወደ ቴሌቪዥን መርሃ ግብር እንዲመጣ ስልኬን አነሳውና ደወልኩኝ ወደ መምህር ሮዳስ። ልክ ነኝ አይደል? ሀሳቡን ሁልጊዜ ይቆጨኝ ነበርና ኢትዮጵያዊነት እየተዋረደ፣ ኢትዮጵያዊነት ዝቅ እያለ፣ ኢትዮጵያዊነት ጠፍቶ የውጭውን የሚናፍቅ ትውልድ እየተፈጠረ ነውና በምንችለው መልኩ እንዴት አድርገን ኢትዮጵያዊነትን ወደኋላ መለስ ብለን ቀደምት ስልጣኔዎችን እያነሳን ትውልድ የምንቀርጽበት፣ ማህበረሰቡን የምናስተምርበት ፕሮግራም እንዴት መጀመር እንችላለን ብዬ ጥሪ አቅርቤ ፕሮግራሙ እንዲጀመር ያደረግነው በዛ ወቅት ከመምህር ሮዳስ ጋር ነበርና ሀሳቤንም ደስ በሚል ሁኔታ ተቀብለውኝ ቁጭ ብለን ሀሳቦችን ጽፈን ከምን ተነስተን ምን ማድረስ አለብን ብለን ጀመረን። እንዲህ እንደዋዛ የጀመርነው ፕሮግራም ዛሬ አንድ ዓመት ሞልቶት እኚህን የመሳሰሉ ታላላቅ ሰዎች ወደኛ እንዲመጡ፣ እንድንተዋወቅ፣ ሁላችንም ለራሳችን ክብር እንድንሰጥ የሚያደርግ ትልቅ ፕሮግራም ሆኖ እዚህ በመድረሱ እናንተም ላደረጋችሁት ትብብር፣ መምህር ሮዳስ አሁን ደግሞ እጩ ዶክተር ነበሩ። አሁን ዶክተር ሮዳስ ላደረጉት ነገር ሁሉ ምስጋናዬን ለማቅረብ እወዳለሁ። በመጨረሻ ማስተላለፍ የምፈልገው እንግዲህ እናቴ ቅድም የኢትዮጵያ አምላክ እሳቸው ወደኋላ መለስ ብለው በዛ ዘመን ስለነበረው ቀደምት ታሪክ ላይ እየኖሩ እንደሆነ የነገሩኝና እምባዬ እየመጣ ነበር ስከታተላቸው የነበረው እና አደራ አደራ ሲሉ ነበረ።
እቺ አገር ኢትዮጵያ የእግዚአብሔር ቃል ኪዳን ምድር ናት። እኔ በእርግጠኝነት በዚህ አጋጣሚ ህዝቡን አደራ ማለቱን እንዳለ ሆኖ በእግዚአብሔር ቃል ኪዳን ግን በፍጹም የማትፈርስ መሆኗን እኔ ረግጬ መናገር እወዳለሁ። እንደ ሰዎች ሀሳብ ቢሆን ኖሮ ብዙ የፖለቲካ አስተሳሰቦች፣ ብዙ መንግስታት ተፈራርቀውባታል። ብዙ አፍራሽ ጠላቶችን መጥተውባት ነበረ። ኢትዮጵያ ግን አለች፣ ነገም ዓለምን ትገዛለች። እግዚአብሔር ኢትዮጵያን ይባርክ። ሁላችንም አንድ ሆነን በየሃይማኖታችን እየጸለይን ኢትዮጵያም ትልቅነቷን ተመስክሮ በጣም በርካታ ጊዜያቶች ብናገኝ በርካታ ቁም ነገሮች የምንሰማባቸው፣ ሌሎች በጣም የምናከብራቸው የምንወዳቸው፣ እኛ እዚህ ቁጭ ብለን አንስታይንን ሌሎችንም የውጭ ሀገር ፈላስፋዎችንና ምሁራንን እንጠቅሳለን። እዚህ ጋር የምናያቸው ግን ከወርቅም በላይ ወርቅ የሆኑ የኢትዮጵያ ቅዱስ ልጆች ናቸው ያሉት። ሌሎችም አሉ። ኢትዮጵያ ትቀጥላለች። ሁላችንም አንድ ሆነን ለኢትዮጵያ እንጸልይ። እግዚአብሔር ከኛ ጋር ይሁን። አመሰግናለሁ።
እናመሰግናለን፣ እናመሰግናለን። የሜሪ ጆይ ስራ አስኪያጅ ሲስተር ዘቢደር መልእክታቸውን አስተላልፈው
እንዴት ዋላችሁ? እግዚአብሔር አምላክ የኢትዮጵያ አምላክ ይህን ተአምር እንድናይ እዚህ መርጦ ስላመጣን ክብር ምስጋና ይግባው። ተመርጠን ነውና ይሄንን ተአምር ቁጭ ብለን የሰማነው። በእውነት ነው የምለው፣ እኔ ማን ነኝ እዚህ መሀል እንድገኝ የፈቀድክልኝ ትወደኛለህ ለካ ብዬ ነው እግዚአብሔርን ያመሰገንኩት። ኢትዮጵያ ለእኛ እናታችን፣ ቅድም ሐኪም አበበች እንባ እየተናነቃቸው ስለ ኢትዮጵያ አደራ ሲሰጡን እምባዬ ነው የመጣው። ሁላችንም ሊሰማን ይገባል። እዚህ ትውልድ ደርሰናል። እዚህ ያሉ ሳይንቲስቶች፣ ተመራማሪዎች ይሄን ሁሉ ድንቅ ተአምር አሳይተውናል። ስለዚህ እስቲ እኛም ወደ ልቦናችን እንመለስ። ውሳጣዊ አይናችንን እግዚአብሔር ያብራልን። ዛሬ ሜሪ ጆይ 25ኛ ዓመቱን በሚያከብርበት ወቅት ይሄን በመስማቴ በጣም ደስ ይለኛል። በእውነት ነው የምለው። እኔ የመጋቢ ሐዲስ ዶክተር ሮዳስን ፕሮግራም በጣም እከታተላለሁና እነ ህፃን ሮቤልን በቅርቡ ደግሞ የሐኪም አበበችን ስሰማ እንኳን ኢትዮጵያዊ ሆንኩ ብዬ በኢትዮጵያዊነቴ ኮራሁ። እንኳን ጌታ ሆይ አልጠራኸኝ፣ ለካ ልታድሰኝ ነው። ቅድም እሳቸው እንዳሉት ደግሞ ለካ ከልመና ልታወጣን ነው። በእውነት ነው የምለው ያልኩት ኢትዮጵያ ድሃ አይደለችም። ታውቃላችሁ፣ ለህፃናቱ አንድ ህፃን ስፖንሰር ለማድረግ 360 ብር ለማግኘት ስንት ቦታ እንገባለን። ብዙ ጊዜ በቴሌቪዥን ትሰሙኛላችሁ። ኢትዮጵያ ድሃ አይደለችም፣ አንድ ቀን ግን ያልፍልናል እል ነበር። ለካ ቀኑ ዛሬ ነው። በሐኪም አበበች፣ በነ ሮቤል፣ በሳይንቲስቶቹ የኢትዮጵያ ሚስጥር ስለወጣልን በጣም ደስ ይበላችሁ። አንድ መልእክት አስተላልፋለሁ። ቅድም መጋቢ ሐዲስ ዶክተር ሮዳስ ያስተላለፉትንና የሐኪም አበበችን መልእክት፣ institution ኑ ለምን ይዘጋል? እኛ የኢትዮጵያ ልጆች አለን። እዚህ ውስጥ ያላችሁ ልጆች ከጀርባችሁ ስንት ሰው አለ? የቢሾፍቱ institution እንዲመለስ ጥረት እናርግ። ካልተመለሰም እኛ የኢትዮጵያ ልጆች ገንዘብ አይቸግረንም። ጌታችን ከኛ ጋር ነው። እመቤቴ ከኛ ጋር ነች። እንሰራዋለን። እናታችን እንሰራዋለን። ሰው መዳን አለበት። ኢትዮጵያዊነት መምጣት አለበት። የነ እትያ የነ እቴል አገር አትራብም፣ ስንዴ አንለምንም። ሜሪ ጆይም ከ25 ዓመት በኋላ በየደጁ መዞር ይቀንስለታል፣ ይጠፋል ይሄ ነገር እኛ አንድ ሆነን ከሰራንና እባካችሁን ሁላችሁም social media ውን ለመልካም ነገር እንጠቀመው። Social media ላይ የምትጠቀሙ ናችሁ በብዛት ይሄ መልእክት ደርሷችሁ የመጣችሁት። Social media ውን እንጠቀመው።
መልእክቱ ከደረሰ ደግሞ ዶክተር አብይ ይሄ ነገር ሰምተውት ደግሞ መልስ እንዲሰጡን በእግዚአብሔር ስም እጠይቃለሁ። በመጨረሻም ጆሲዬ፣ ኢትዮጵያዊነት መልካምነት ሁሌ የሚወረኝ ሳየው እግዚአብሔር ይባርክ። ኢትዮጵያ ልጆቿን ከየአቅጣጫው እያገናኘች ነው። መሀላችን ዶክተር ዘበነ ተገኝቷል። ስለ ኢትዮጵያ ሚስጥር በጄቲቪ ሲተነትን ቁጭ ብዬ ስሰማ ነበር። ይሄ ዛሬ የኢትዮጵያ ከፍታ ዘመን ነው። ክብር ምስጋና ለሱ ይሁን። ለእግዚአብሔር ክብር ምስጋና ይሁን። ኢትዮጵያ ጆሲ አትፈርስም ብሏል። አትፈርስም። ይሄ አሁን የምናያት እቺ የዘር የፖለቲካዊ የምኑ የተወሰኑ ሰዎች የጥቅምና የስልጣን ጉዳይ ነው። እግዚአብሔር ይህን አይፈቅድም። የኢትዮጵያ አምላክ የእነቴ አምላክ ኢትዮጵያ ትኖራለች፣ እንኖራለን። ስለዚህ ይሄንን እያልኩኝ ጆሲዬ እግዚአብሔር አምላክ ይባርክ እያልኩኝ እኛ ኢትዮጵያውያን አንፈርስም፣ እንኖራለን። በመጨረሻም 25ኛ ዓመታችን ስናከብር የክብር አምባሳደር አድርገን በቦርዱም በተነጋግረን መጋቢ ሐዲስ ሮዳስ የሜሪ ጆይ የክብር አምባሳደር እንዲሆኑ ተመርጠዋል። በዚህ አጋጣሚ ጆሲዬ የኛ የክብር አምባሳደራችን ነው። የአረጋውያኑ ማዕከል ሲመረቅ በአዋሳ የአረጋውያን ማዕከል ላይ የክብር አምባሳደር ሆኖ ሽልማት ተሰጥቶታል። ዛሬ ደግሞ ይሄንን ኢትዮጵያዊነት፣ መልካምነትን፣ ቅንነትን፣ ደግነትን ለካ ሰው ነን እኛ እንድንል እነኝን ሁሉ ሳይንቲስቶች ከተደበቁበት አውጥተው መጋቢ ሐዲስ ሮዳስ ለኛ ሕይወት የሰጡን ስለሆኑ ሜሪ ጆይ 25ኛ ዓመቱን ሲያከብር የክብር አምባሳደር እንዲሆኑልን ይህንን ሽልማት ደግሞ ለጤናችን እንደኔ አይነቱ ወደ እርጅና ለተቀረበው እድሳት አለ ያሉ፣ ለታመሙ ሁሉ መድኃኒት ነኝ ያሉ ሐኪም አበበች የተከበሩ ለመጋቢ ሐዲስ ሽልማቱን ይሰጡልናል። ሞቅ ያለ ጭብጨባ። እናመሰግናለን።
ሲስተር ዘቢደርን ከልብ እናመሰግናለን። ሁለት የቀሩ ሽልማቶች አሉ። ሳሜሎስ ሚዲያና ኤቨንት ለዶክተር ጌትነት ፈለቀና ለመጋቢ ሐዲስ ዶክተር ሮዳስ ታደሰ ሽልማት አላቸው። ሽልማቱን ሐኪም አበበች እንዲሰጡ ተጋብዘዋል። ዶክተር ጌትነት። ዶክተር ጌትነት ይቀበላል ሽልማቱን። ከልብ እናመሰግናለን። መጋቢ ሐዲስ ዶክተር ሮዳስ ታደሰ። ቆይ ቆይ ቆይ። ሐኪም አበበች ከልብ እናመሰግናለን። ከፍተው ያሳዩናል ሽልማቱን። አንድሮሜዳ አንደኛ ዓመት ክብረ በዓልና መጽሐፍ ምረቃ መጋቢ ሐዲስ ዶክተር ሮዳስ ታደሰ ዳግማዊ ኢቲኤል። የአንድሮሜዳ አንደኛ ዓመት ክብረ በዓልና መጽሐፍ ምረቃ ለዶክተር ጌትነት ፈለቀ ዳግማዊ ሄኖክ ከልብ እናመሰግናለን።
ፕሮግራማችን እንዲህ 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 እያለ እዚህ ጋር ደርሷል። ለፕሮግራሙ መሳካት ዳሽን ባንክ፣ አኳ አዲስ የተፈጥሮ ውሃ፣ ጄቲቪ ኢትዮጵያ፣ ማርክ አድቨርት፣